ከአምደ ወርቅ ተከዜ የተገነባው የ48 ኪሎ ሜትር መንገድ በርዕሰ መስተዳድር ተመስገን ጥሩነህ ተመርቆ ለትራፊክ ክፍት ሆነ። መንገዱ የእብናት ከአምደ ወርቅ የመንገድ ፕሮጀክት አካል ሲሆን የደቡብ ጎንደርና የዋግኽምራ ብሔረሰብ ዞንን ከማገናኘቱን ባለፈ የአምደ ወርቅ ከተማ ነዋሪዎች ባህር ዳር ለመድረስ ይፈጅባቸው የነበረውን የ2 ቀናት መንገድ በግማሽ ቀን ያሳጠረም ነው። ርዕሰ መስተዳድሩ በቆይታቸውም ከአምደ ወርቅ ከተማ ነዋሪዎች ጋር ውይይት አድርገዋል። በጉዳዩ ላይ ተጨማሪ መረጃ ልሰጠን ራሄል ፍሬው ከአምደ ወርቅ ከተማ በቀጥታ መስመራችን ላይ ነው የምትገኘው። እንደምን ውለሻል ራሄል? ዛሬ የተመረቀው መንገድ ለህብረተሰቡ የሚኖረው ጠቀሜታ ምንድን ነው? ርዕሰ መስተዳድር ተመስገን ከአምደ ወርቅ ነዋሪዎች ጋር በነበራቸው ውይይት ምን ምን ጉዳዮች ተነስተው ምን ምን ላይ ተሰጠ?
ከተማ እዚህ አምደ ወርቅ ድረስ የሚደርስ የ124 ኪሎ ሜትር መንገድ አካል የሆነው እና 48 ኪሎ ሜትር እንግዲህ በዋግምራ ወረዳ በዋግምራ ዞን እየተከበረ የሚገኘው የሻደይ በዓልን በማስመልከት የተገኙት ርዕሰ መስተዳድሩ ይህንን መንገድ መመረቅ አንደኛው ፕሮግራማቸው ስለነበር ነው ዛሬ ይህ መንገድ በህብረተሰቡና በርዕሰ መስተዳድሩ እንዲሁም በክልሉ ከፍተኛ አመራሮች ሊመረቅ የቻለው። ይህ መንገድ እንግዲህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳውን በምንመለከትበት ጊዜ የዋግምራ ብሔረሰብ አስተዳደር ዞን ከበርካታ ወረዳዎች፣ ዞኖች ጋር የሚገናኝ ቢሆንም በመንገድ ውስንነት ምክንያት ህብረተሰቡ ለኢኮኖሚያዊና ማህበራዊ ችግሮች ተዳርጎ የቆየ ነው። በተለይም ደግሞ ከምርታማነት አኳያ ጥራጥሬና ሌሎች ወደዚህ አካባቢ ሊመጡ የሚገባቸው ሰብሎችን ባለማግኘት እንዲሁም ደግሞ የዚህ አካባቢ ተፈጥሯዊ ጸጋ የሆኑት ማርና የቁም እንስሳት ደግሞ ወደ ጥሩ ገበያ ወደሚያገኙበት አካባቢ ለማድረስ የመንገድ ችግር እጅግ ከፍተኛ ነው የነበረው። ከዚህም ባሻገር በጤናው ረገድም ስንመለከት በርካታ እናቶች refer በሚባሉበት ጊዜ ለከፍተኛ ወጪና እንዲሁም ከዛም ባለፈ ለህልፈት ሊዳረጉባቸው የሚችሉ አልጋ ላይ አድርገው ነበር የሚወስዷቸው፣ የመንገድ ትራንስፖርት ስላልነበር ማለት ነው። በአምቡላንስ መንቀሳቀስ አይችሉም ነበረ። ከዚህ አኳያ ይህ መንገድ ፋይዳው እጅግ ከፍ ያለ ነው ማለት ነው። ደግሞም ከዚህ በተጨማሪ የዋግምራ ዞን አንድ ወረዳ የሆነችው የዳህና ወረዳ አምደ ወርቅ ከተማ እንዲሁም የአካባቢው ቀበሌ ነዋሪዎች ከርዕሰ መዲናቸው ባህር ዳር ለመገናኘት በወልዲያ ወይም ደግሞ በላሊበላ በኩል በሰቆጣ አድርገው ማለት ነው የ2 ቀን መንገድ ነበር የሚፈጅባቸው። ሆኖም ግን ዛሬ በተመረቀው መንገድ የ4 ሰዓትና 5 ሰዓት በሚደርስ መልኩ ከግማሽ ቀን ባነሰ ሁኔታ ከርዕሰ መዲናዋ ባህር ዳር የመገናኘትና ኢኮኖሚያዊ እንዲሁም ፖለቲካዊ የሆኑ ማህበራዊ ጉዳዮቻቸውን በፍጥነት ለመከወን እንዲሁም ደርሰው መልስ እስከሚቻልበት ደረጃ ያደረሰ ከ300 በላይ ኪሎ ሜትሮችን የቀነሰ መንገድ ነው። ይህም በህብረተሰቡ እጅግ አድናቆት የተሰጠው ነው። በነገራችን ላይ ይህ መንገድ ከ2002 የተጀመረ ከእብናት እዚህ አምደ ወርቅ ከተማ ማለት ነው ከረጅም ጊዜ መዘግየትና ከህብረተሰብ ሮሮና ጥያቄ በኋላ ነው በተያዘው ዓመት በ2011 በጀት ዓመት ማለት ነው ትኩረት ተሰጥቶ ሊጠናቀቅ የቻለው ይህ የ48 ኪሎ ሜትር መንገድ። ከዚህ ከጠቀስነው 48 ኪሎ ሜትር ውጭ ያለው ከ124 ኪሎ ሜትር አንደኛው አካል ነው። ይህ ሌላኛው ደግሞ ስራ ከጀመረ እየሰነበተ ነው። ከእብናት ተነስቶ እስከ ተከዜ የሚደርሰው ማለት ነው። ይህ አካባቢ እንግዲህ ከተፈጥሯዊ አቀማመጥ አኳያ እንዲሁም ከዝናብ እጥረት አኳያ በርካታ የተፈጥሯዊ ችግሮችን የሚያስተናግድ ህብረተሰብ ያለበት እንደመሆኑ እንዲህ አይነት የመንገድ ፕሮጀክቶች ከህብረተሰቡ ጋር ትስስር በመፍጠር የደቡብ ጎንደርና የዋግምራ ብሔረሰብ ዞኖች እንዲገናኙ በማድረግ ኢኮኖሚያዊና ማህበራዊ ግንኙነቶችን ማጠናከር የቻሉበት ነው። በተለይም 2 ቀንና ከዛ በላይ በሚፈጀው የመንገድ ችግር ምክንያት ጤፍ ለማግኘት እዚህ አካባቢ ይቸገሩ እንደነበር ነግረውናል። አሁን ግን በግማሽ ቀን ውስጥ እንዲሁም በኩንታል በየቤታቸው የሚያገኙት ምርት እየሆነ መጥቷል ማለት ነው። የዚህ አካባቢ ምርት የሆኑት እንደ ሙጫና ሌሎች እጣን የመሳሰሉ ምርቶች የማር ምርትን ደግሞ ወደ ተሻለ ደረጃ ለማድረስና ለማቀነባበር ፋብሪካዎች ወይም ደግሞ የተለያዩ ቴክኖሎጂዎች ወደ ቦታው መምጣት የሚያስችሉ የመንገድ ትስስር መፈጠሩ በህብረተሰቡ ዘንድ ትልቅ ትርጉም የተሰጠው ነው። ርዕሰ መስተዳድሩም ይህንን መንገድ መጠበቅ ከህብረተሰቡ ይጠበቃል ብለዋል። በአካባቢው አቀማመጥ ምክንያት በርካታ ችግሮች በመንገድ ላይ ሊከሰቱ ይችላሉ። መቆረጥና ሌሎች በውሃ ምክንያት የሚከሰቱ ችግሮችን ህብረተሰቡ በተፈጥሮ በመንከባከብ ችግኝ በዳር በመንገድ ዳሮች በመትከል ኃላፊነቱን ከተወጣ መንገዱ የሚጠበቀውን ያህል ጊዜ ሊያገለግል ይችላል። እንዲሁም ህብረተሰቡ እየጠየቀ ያለውን የአስፓልት መንገድም ለመገንባት የህብረተሰቡ ድጋፍ አስፈላጊ መሆኑን አንስተዋል። በአጠቃላይ የመንገድ ፕሮጀክቱ በአካባቢው የፈጠረው ኢኮኖሚያዊ መነቃቃት እንዲሁም ደግሞ የእብናት ወረዳ ተወካዮች እዚህ አምደ ወርቅ ከተማ ተገኝተው ያላቸውን ትስስር ማጠናከር የሚያስችል የመንገድ ግንባታ በመደረጉ ያላቸውን ድጋፍ ገልጸዋል። ስለሆነም ማህበራዊ ትስስሩን የበለጠ አጎልብቶታል ማለት ነው። በአጠቃላይ በአምደ ወርቅ ከተማ የተመረቀው መንገድ ያለን መረጃ ይህንን ይመስላል። አመሰግናለሁ።
እኔም አመሰግናለሁ ራሄል።